ሰላም አለይኩም ወረህመቱላሂ ወበረካቱ። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ ይጠብቀን ኢንሻአላህ። ዛሬ እንግዲህ ሱብሃንአላህ ብዙዎቻችሁ ስልክ ትደውላላችሁ፣ ብዙዎቻችሁ ትእዛዝ ታዛላችሁ፣ ብዙዎቻችሁ ያው ሱብሃንአላህ አልሐምዱሊላህ ብዙ ነገሮች እያስተናገድን ነው። ግን ከነዛ አንዳንድ እህቶች ያው እማልችለውን ነገር አላረግም ስላችሁ ትንሽ ቅር የሚላችሁ አላችሁ። ኢንሻአላህ ቅር አይበላችሁ። አንድ ነገር ልበላችሁ። ዛሬ አንድ ርዕስ ነው ይዤላችሁ የመጣሁ። ምንድነው እሱ? ሁሉንም ማስደሰት አትችልም የሚል ነው። ሱብሃንአላህ አዎ ይሄ ትክክለኛ አባባል ነው። ሁሉንም ማስደሰት አትችልም። Even እናት አባት አንዳንዴ ባላረጋችሁት ባልሰራችሁት በሆነ ነገር ቅሬታ ይፈጠራል። ወይም ደግሞ በቃ ሱብሃንአላህ አንዳንዴ ሱብሃንአላህ የሰው ልጅ ደካማ ጎኑ ይህ ነው። በቃ ሁሉንም ማስደሰት አትችሉም። እናንተ የፈለገ ብትሮጡ፣ የፈለገ ብትማስኑ፣ የፈለገ እንትን ብትሉ እናንተ አላህን ሱብሃነሁ ወተዓላ ካልሆነ ሰውን ሁሉንም አታስደስቱም። ማለት መስራት ያለባችሁን ትሰራላችሁ፣ ማድረግ ያለባችሁን ታረጋላችሁ አቅማችሁ እስከፈቀደ ድረስ። ከዛም በኋላ ትቆማላችሁ። አባባል አለ እኛ ሀገር ላይ ምንድነው? ሰው እስከሚሞት ሳይሆን እስከሚደክመው ነው የሚሰራ ይባላል። እኔም እስከምችል አረግላችኋለሁ፣ በማልችለው ነገር አላህ የማይጠይቀኝ ኢንሻአላህ። ባረከላሁ ፊኩም። ብዙዎቻችሁ ማር እየጠየቃችሁ ትደውላላችሁ፣ በጣም ከሩቅ ቦታ ሱብሃንአላህ። በጣም ነው የገረመኝ በነገራችን ላይ እንደዚህ ማለት በእርግጥ ሰው ምን አለ መሰላችሁ በአሁኑ ሰዓት በጣም እየተሸወደ እየተሞኘ እየተጎዳ ጥሩ ነገር ገዝቶ ዛሬ ላይ መጠቀም አልቻለም። ገንዘብ አውጥቶ ውሃ ወተት በውሃ እየተደባለቀ ወላሂ ሱብሃንአላህ የሚገርመው አጂብ። በነገራችን ላይ ይደባለቃል ብቻ ሳይሆን አሁን የፈረንጅ ላሞችና የሀበሻ ላሞች በጣም ልዩነት አላቸው። በተለይ የፈረንጅ ላሞች ወተት የላቸውም እና ብዙ እህቶች ይሉኛል እንደዚህ አንዳንድ ይወልዱና እናቶች ለልጆቻቸው ጡት እንዲሆን ብለው ወተት ይገዛሉና እንደውም ጡታቸው አያግትም የሚገርመው ማለት ነው። ግን እንደዚህ ወደ ገጠራማ ቦታ ሲመጡ ደግሞ ሱብሃንአላህ ትንሽዬ እንኳ አፍልተን ስንሰጣቸው ሀታ አይደለም ዝም ብሎ የተገፋው ራሱ እንዴት እንደሚያግትና በአሁኑ ሰዓት ላይ ወተት በውሃ ወተት ገዛው ብሎ ሰውየው ሱቅ ሂዶ ውሃ ገዝቶ ይመጣል። ሱብሃንአላህ አላህ ይጠብቃል። ጊዜው እንደዛ ሆኗልና ማሩም ደግሞ እንዲሁም ደግሞ ስኳር ያለበት ማሮች አሉ። እንደውም የተቀላቀለ ብዙ ነገር አለ። በነገራችን ላይ አንዳንድ ሰው እኔ በዚህ ጉዳይ ላይ በጣም ጠየቅኩኝ ብዙ ሰው። በነገራችን ላይ እንዲሁ ስታዩት ማር እንትን ይጠይቃል፣ ይሄ ቅልጥፍና፣ ጽዳት፣ ብዙ ነገሮች ይጠይቃል እና እንደዛ ነገር ካልሆነ ይበላሻል። ቤተሰብ ማለት ነው። ምን አለ መሰላችሁ አሁን ለምሳሌ አንድ እህት ማር ስኳር ካለው አለችኝና ስኳር መኖሩ እንዴት ታውቁታላችሁ ስላቸው እንደዚህ እንደዚህ አሉኝና እንዴ ታች እኮ ረግቶ ይቀመጣል ምናምን ስላት ያቀልጡታል አለችኝ። በነገራችን ላይ ስኳሩ ቀልጦ ማሩ ላይ ከተደረገ ሺራ ይባላል በእንትኖች ማለት ነው። በአረቦች ሺራ ስኳር ሺራ ይሰራሉ። የሆነች ልጌማት ሲሰራ እንደዚህ የምትፈሷ ማለት ነው። እና በነገራችን ላይ ያ ከማሩ ጋር ከተቀላቀለ በእርግጠኝነት ነው የምላችሁ ከ2 ሳምንት በኋላ ይበላሻል። ያቀልጡታል ከተባለ ደግሞ ያ የቀለጠው ነገር ወደ ቢጫነት እስከሚቀየር ተተደረገ ይቀልጣል፣ እንትን ይላል፣ ይሄ ይረጋል። ገብቷችኋል? ከዛ ድርቅ ይላል ማሩ ማለት ነው። እና አንዳንዴ ስምን ለማጥፋትም የምንጠቀም ሰዎች አለን። በተለይ ነጋዴ ለነጋዴ ትንሽ ከባድ ነው። ነጋዴ ነጋዴ ነው የሚመቀኘዋ። አሊምን አሊም ይባላል። ድሃውን ትልቁ ድሃ ትንሹ ድሃ ይወደው ይባላል። እንደዛ ነውና በነገራችን ላይ የምሰጣችሁ ቆንጆ original የሆነ ማር ነው። አሁንም በ0922861893 ደውሉ። ኢንሻአላህ ትንሽ አለ፣ አንድ 20 ኪሎ አስመጥተናል። መኪና ስለተዘጋ ነው። አዲስ አበባ ያላችሁቶች ከፍለንበት ይቀመጥልን ካላችሁ መርሃባ፣ ችግር የለም። በነገራችን ላይ ብዙዎቻችሁን እንደዚህ ነው የማደርገው። ለምን እናንተ እኔ በምፈልግ ሰዓት ወይም እንትን ስላልተገናኘን ችግር የለም። መኪና ሲከፈት እንዲሁም የምትፈልጉቶች፣ አንዳንዶች ደግሞ ሳንቲም ለማስገባት የምትቸገሩ አላችሁ። ይሄ ነገር ከተስማማ እናንተ ፍላጎት ካላችሁ ችግር የለም። ይቅርታ፣ በዋጋ የምትከራከሩቶች አላችሁ። ዋጋ ውዶችዬ፣ በነገራችን ላይ የማር ኪሎ ስንት ነው ገበያ ያላችሁ ያላችሁ፣ እንደ ሀቅ ወላሂ አላቅም ስንት እንደሆነ። ግን አንድ ነገር ልንገራችሁ። አንድ እህቴ ምን አለች ይመሰላችሁ? አጋጣሚ ሄድኩኝና ሰላምታ ልጠይቃት እንዲህ ወሬ ወሬ ስናወራ እንደዚህ እንደዚህ ስላት ለእኔም አምጪልኝ ስትለኝ መርሀባ እና ከዚህም በፊት እዚህ እኮ ወደ ስንት ኪሎ ተሸጠ እና በጣም በ300 ብር ሂሳብ አለችኝና ዋ ገረመኝ። ግን ስኳር ሆኖ ተገኘ አለች። አሀ አልኩኝና እኔ ራሱ ገረመኝ። እንግዲህ በጣም እኔ እጥፍ ነው የማስብላችሁ። ለምን ዛሬ ላይ 300 ብር ኪሎ ስኳር እኮ 150 160 ብር ነው በአሁኑ ሰዓት ማለት ነው። እንግዲህ ማር 300 ብር እኔ እንጃ ወላሂ። ቡና 450 ምናምን 500 ድረስ ነው ቡና ማለት ነው። አዎ 500 ብር ነው ይቅርታ። ለምን በጣም እንትን ቡና ብርጭቆ 120 ብር ነው። አራቱን ብርጭቆ አባዙት እስከ 480፣ ቆንጆ ቡና 500 ነው ማለት ነው። እና ምን እላችሁ ፈልጌ ነው ውዶችዬ፣ ዋጋ ላይ በጣም አትከራከሩ። እኔ እዚህ ጋር ስሄድ ሳደርግላችሁ የምከፍለው ዋጋ ቀላል እንዳይመስላችሁ ወላሂ። በዛ ላይ ደግሞ አንዳንዴ ስልክ አይነሳም፣ ቤቱ ይጠፋችኋል፣ ታክሲ ምናምን እንትን እላለሁ። ታክሲው ደግሞ እዚህ ጋር ከወሰድኩሽ ወሰድሽ፣ ተሄድሽ መሄድ ነው፣ ካልሄድሽ ምናምን ብሎ የሚጭንብን የታክሲ እንትን ራሱ ሱብሃንአላህ። ግን አንዳንዶች ደግሞ እንትን ያላቸው ደስ የሚሉ፣ አሁን ለምሳሌ ሲሸኙኝ ስመለስ የታክሲ የሚከፍሉልኝ አሉ። እንደዚህ ደግሞ ሩቅ መንገድ የሸኘኝ ሰው አለ ማሻአላህ። እና ምን ልላችሁ ፈልጌ ነው፣ ለዛ ነው ውዶችዬ የምትፈልጉቶች እስኪ ኢንሻአላህ አሁንም አዲስ አበባ ድረስ ሊደርስላችኋል ኢንሻአላህ በአላህ ፈቃድ ቀስ እያልን ማለት ነው፣ በአንዴ አይደለም። ግን ወደ ሌላ ኮምቦልቻ፣ ደሴ ምናምን፣ ወግዴ ምናምን፣ ለሚ፣ እኔ እኮ የሚገርመው ውዶችዬ ከኮምቦልቻ ልጆች ጋር፣ ከደሴ ልጆች ጋር፣ ከለሚ ልጆች ጋር ተጫውቻለሁ። አብረን በልተናል፣ ጠጥተናል። ስደት ስትኖሩ ብዙ ሰው ታያላችሁ። ኦሮሞ ታያላችሁ፣ ትግሬ ታያላችሁ፣ ጉራጌ፣ ስልጤ፣ ስንት ህዝብ ታያላችሁ። ግን እንደምታስቡት አይደለም። ጎጃም የሆነ የራሷ ቦታ አላት። ጎንደር፣ ይሄ የአማራ ክልል ጎጃም፣ ጎንደር፣ ወሎ፣ ሸዋ እነዚህ ወደ አማራ ክልል ናቸው ማለት ነውና ጎጃም ላይ ደግሞ በጣም ሩቅ ነው። አሁን እኛ ከጎጃም አዲስ አበባ ለመሄድ በጣም ቅርባችን ነው። ወሎ ግን በጣም ሩቅ ነው። እንዲህ ዙሪያ ነው እንትን የምትሄዱ ማለት ነውና ለዛ ነው ውዶችዬ ኢንሻአላህ እንትን ማልላችሁ እንጂ ሌላ ነገር አይደለም። እና ለዛ ነው ሁሉንም ማስደሰት አትችልም ብዬ ሀሳብ የሰጠሁት ማለት ነው። ባረከላሁ ፊኩ። እንዲሁም እህቶች ምን አለ መሰላችሁ፣ ቤተሰቦቻችሁን ለማስደሰት የምትጥሩ፣ ቁጭ ብድግ የምትሉ፣ እንዲሁም ደግሞ ደፋ ቀና የምትሉ ለእኔ ትልቅ ቦታ አለኝ። በተለይ እንደዚህ አይነት ነገሮች፣ እንደዚህ ማሮች፣ እንዲህ ቅቤዎች፣ አስቤዛ ነገሮች፣ እኔ አስቤዛ ስላችሁ የረመዳን ማለት ነው። ሁሉ ጊዜ እናት አባት ምናምን በሉ እያልኩ አይደለም። የራሳችሁ የሆነ አንዳንዴ የምትወስኑት ነገር አለ። ባረከላሁ ፊኩም ኢንሻአላህ። አንድ ነገር ልበላችሁ፣ ሱብሃንአላህ በጣም የታዘብኩት ነገር በተለይ እህቶች፣ እናት አባት ያላችሁ እህቶች፣ እህት ወንድም እርዱ እያልኩ ሳይሆን እናት አባቶቻችሁ ሀቃችሁ ናቸው። ነገ በቂያም ቀንም ወይም ደግሞ የአላህ ሱብሃነሁ ወተዓላ ፍርድ የዛኔ እናታችሁን ስትካድሙ ለእናታችሁ የሆነ ነገር ስታደርጉ ትጠቀማላችሁ። ደግሞ ማርኮ 10 ኪሎ ማርኮ በጣም ብዙ አይደለም፣ 300 ሪያል ራሱ አይፈጅም እኔ ሳስበው ማለት ነው። ባረከላሁ ፊኩም። እና እንደዚህ የምታደርጉ ሰዎች በጣም እድለኛ ናችሁ። ለምን ብዙ እናቶች አባቶች ወላሂ የሚቸገሩ አሉ። እንጀራ በወጥ ሽሮ እኮ አልቸገራቸውም። ትየትም ትየት ብለው ያመጣታል። ግን እንደዚህ አይነት ነገሮች ረመዳን ሲመጣ ደግሞ የስጋ መረቅ በቃ እነዚህ ነገሮች ማለት ነው። አንዳንድ ነገሮች ሾርባ፣ አሁን ሾርባ ረመዳን ላይ አይደለም በኢትዮጵያ ኑሮ አረቦች እንኳን ያለ ሾርባ አይኖሩም። ለምን እናንተ ስትጾሙ ውላችሁ ውስጣችሁ የሆነ ነገር የደም ሴላችን የሚቀበለው ለስለስ ያለ ነገር ጣፋጭ ነገር ሲሆን እነሱ ራሱ ጠንካር ይላሉ። ቀን ደግሞ እንዲህ እንዲህ ሲሉ ስለሚውሉ ማለት ነው። ባረከላሁ ፊኩም። እና ውዶችዬ አላህ ሱብሓነሁ ወተዓላ ይጠብቃችሁ። አላህ እናት አባቶቻችሁን በህይወት ካሉ አላህ ይጠብቅላችሁ። የሚደሰቱም አላህ ያድርጋቸው። የኔም ኢንሻአላህ ዱአ አድርጉልኝ። የሚደሰቱ አላህ ያድርገኝ ኢንሻአላህ። ወላሂ ውዶችዬ ዱአ አድርጉልኝ ኢንሻአላህ። ብዙ ሀጃ አለብኝ።
ሀጄን አላህ እንዲያሳካልኝ ኢንሻአላህ። የማን ዱዓ ተሰሚነት እንዳለው አይታወቅም። በተለይ ኡምራ የምታረጉ እህቶች፣ ወደ ኡምራ የምትሄዱ እህቶች ኢንሻአላህ ዱዓ አድርጉልኝ። እሺ ኢንሻአላህ ቢኢዝኒ ረቢል ዓለሚን። እንዲሁም ደግሞ ሀገራችንም አላህ ሰላም እንዲያረጋት ዱዓ አድርጉ። ቤተሰቦቻችሁንም አላህ ይጠብቅላችሁ። በህይወት ያሉትን አላህ ይጠብቅላችሁ፣ የሞቱትን ደግሞ አላህ ለጀነት ይበልላችሁ። ባረከላሁ ፊኩም። ቪዲዮዬን like፣ share አድርጉልኝ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።